ሰላም ሰላም ውድ የቻናላችን ተከታታዮች፣ ዛሬም እንደተለመደው ከባለፈው ከ part 3 or 2.3 ከ important vocabularies ከምናያቸው ውስጥ ዛሬም 2.4 foods and drinks የምናይ ይሆናል ማለት ነው። አብራችሁን ቆዩ። ያው food ስንል የሰው ልጅ ምግብ መመገብ አለበት። በሄደበት ቦታ የምግብ ፍላጎቱን ለማግኘት የምግቦቹን ስያሜ ቢያውቅ ተመራጭ ነው ማለት ነው። So ከዳቦ እንጀምራለን ማለት ነው። ዳቦ በእንግሊዘኛ bread ይባላል ማለት ነው። ስለዚህ ዳቦ ከሚጋገሩ ምግቦች ውስጥ አንዱ ነው። ምግብ በሶስት ነገር ይዘጋጃል። አንደኛው baking ነው፣ መጋገር። ሁለተኛው cooking ነው፣ መስራት የምንለው። ሶስተኛው ደግሞ frying ነው የምንለው፣ መጥበስ የምንለው ማለት ነው። ስለዚህ ዳቦ bake ከሚደረጉት ከሚጋገሩት ውስጥ አንዱ ነው ማለት ነው። እንቁላል ነው፣ egg ነው። ይሄ fried egg ማለት እንችላለን። እንቁላል ፍርፍር ማለት ነው። የተጠበሰ እንቁላል ለማለት ነው። ስለዚህ እንቁላል egg እንላለን ማለት ነው። ቅቤ butter ነው። ቅቤ ያው ከእንስሳት ውጤት ውስጥ አንዱ ነው ማለት ነው። ቅቤ በእንግሊዘኛ butter እንላለን ማለት ነው። ሌላው እርጎ ነው። እርጎም ራሱ ከወተት ተዋጽኦ ውስጥ አንዱ የሆነ ከእንስሳት ተዋጽኦ የምናገኘው yogurt የምንለው እርጎ ነው ማለት ነው። ሌላው አይብ ነው። አይብ ራሱ ከእንስሳት ተዋጽኦ የሚገኝ የወተት ተዋጽኦ ምግብ ነው ማለት ነው። ስለዚህ ብዙ ጊዜ አይብን ያው ፒዛ ምናምን ላይ እንጠቀመዋለን ማለት ነው። አይብ በእንግሊዘኛ cheese ይባላል ማለት ነው። ሌላው ስጋ ነው። ስጋ ይሄ meat እንለዋለን። ጥሬ ስጋ ከሆነ ደግሞ raw meat ማለት እንችላለን። የተጠበሰ ስጋ ከሆነ ደግሞ fried or roasted meat ማለት እንችላለን ማለት ነው። ሌላው ዶሮ ነች። ዶሮ በዚህ መልኩ ትዘጋጃለች። በዚህ መልኩ የተዘጋጀ የዶሮ ምግብ chicken ይባላል። ነገር ግን specified ስናደርገው ለብቻ በምንጠራበት ጊዜ fried chicken or roasted፣ በተለይ roasted chicken ይባላል ማለት ነው። ሌላው ፓስታ ነው። ፓስታ ያው ብዙ ጊዜ ሀገራችን ውስጥ ቃሉን ስለተጠቀምነው የአማርኛ ይመስለናል። ነገር ግን ፓስታ የሚለው ቃል even ከጣሊያን የመጣ ነው እና ወደ ራሳችን ያስቀረነው ነው። ስለዚህ ፓስታን የትም ቦታ ብንሄድ ፓስታ ማለት እንችላለን። እንዲሁም ስፓጌቲ ማለት እንችላለን ማለት ነው። ያው ማካሮኒ ነው። ሌላው ማካሮኒ ማካሮኒ ተብሎ ነው የሚጠራው ማለት ነው። የትኛውም ቦታ ላይ ማካሮኒ ራሱ እንግሊዘኛው ነው ማለት ነው። ሳንዱችም እንዲሁ ከእንግሊዘኛ የመጣ ቃል ስለሆነ ሳንዱች እንላለን ማለት ነው። እንቁላል ሳንዱች ስንፈልግ egg sandwich እንላለን። አትክልት ሳንዱች ከሆነ ደግሞ vegetable sandwich እንላለን ማለት ነው። ሌላው በርገር ነው። በርገር እንዲሁ የራሱ የእንግሊዘኛ መጠሪያውን ስሙን ነው የምንጠቀመው ማለት ነው። ምክንያቱም ምግቡ ቀጥታ ከነሱ የተዋወቅነው ስለሆነ ማለት ነው። ፒዛ ፒዛ ነው። አሳ fish እንላለን ማለት ነው። Roasted fish፣ fried fish እያልን የተጠበሰ አሳ እንላለን ማለት ነው። ሩዝ rice ነው። Rice ይባላል ሩዝ። ሌላው ቺፕስ ነው። እንዲሁ ቺፕስ ራሱ ከነሱ የመጣ ምግብ ስለሆነ ቺፕስ ራሱ ቃሉ እንግሊዘኛ ነው። ቺፕስ ብለን እንጠራዋለን ማለት ነው። ሌላው ዘይት ነው። For cooking purpose ለምግብ መስሪያነት እንጠቀምበታለን። ስለዚህ በእንግሊዘኛው oil እንላለን ማለት ነው። ሌላው ሾርባ ነው። ሾርባ በእንግሊዘኛ soup ይባላል። ሌላው ከተፈጥሮ የምናገኘው ሁሉም ቦታ ላይ ያለ ማር የምንለው honey እንላለን ማለት ነው በእንግሊዘኛ። ቸኮሌት ያው ከነሱ የመጣ ስለሆነ ቸኮሌት እንላለን። Cookies ላይ ግን ስንመጣ cookies ብስኩት ማለት እንችላለን፣ cookies ማለት እንችላለን። ብስኩት የእንግሊዞችን እንግሊዘኛ በምንጠቀምበት ጊዜ ብሪቲሾች ጋር ስንጠቀም ብስኩት እንላለን ማለት ነው። አሜሪካኖች ጋር ግን በምንጠቀምበት ጊዜ cookies እንላለን ማለት ነው። Donut donut ነው የሚባለው በእንግሊዘኛም ዶናት ዶናት ነው። Ice cream አይስክሬም ነው ማለት ነው። ምክንያቱም ከነሱ የተገኘ ምግብ ስለሆነ ቀጥታ የእነሱን መጠሪያ ይሆናል ማለት ነው። ሌላው ኬክ ነው። ከሚጋገሩ bake ከሚደረጉ ምግቦች አንዱ ነው። Bake ኬኩ። ከረሜላ ስንል ግን ሁለት አይነት ስያሜዎች አሉ። አንደኛው candy ነው። ሁለተኛው sweet ነው። Candy በአሜሪካኖች እንግሊዘኛ candy ተብሎ ይጠራል። በእንግሊዞች ደግሞ sweet ተብሎ ይጠራል ማለት ነው። ሰላጣ ስንል እዚህ ቦታ ላይ ያው ለምግብነት የተዘጋጀው ማለት ነው። እንደምናየው ለምግብነት የተዘጋጀ ቲማቲም፣ ሽንኩርት ሁሉ ተቀላቅሎበት የሚመጣው ምግቡ salad ይባላል ማለት ነው። ሌላው እንጉዳይ ነው። እንጉዳይ mushroom ይባላል። የፈንገስ ዝርያ ምግብ ነው። በጣም ጠቃሚ ከሚባሉት ውስጥ ምግቦች ውስጥ አንዱ ነው። ነገር ግን በእኛ ሀገር ብዙም ያልተለመደ ምግብ ነው። መለመድ ያለበት ምግብ ነው ማለት ነው። ሌላው ማጣፈጫ ነው። ጨው ያው salt ይባላል። Table salt ይባላል። Food salt ይባላል። ሌላው ስኳር አለ። ስኳር sugar ይባላል ማለት ነው በእንግሊዝኛ። እስካሁን ያየናቸው ምግቦች ናቸው። አሁን ደግሞ የተለመዱ መጠጥ የምንላቸውን ነገሮች እናያለን ማለት ነው። እዚህ ቦታ ላይ drink ስንል drink verb ሲሆን፣ ግስ በሚሆንበት ጊዜ መጠጣት ይሆናል ማለት ነው። Noun በሚሆንበት፣ ስም በሚሆንበት ጊዜ ደግሞ drink ራሱ መጠጥ ይሆናል። Drink ስንል መጠጦች ማለት ነው። የመጀመሪያው የምናገኘው ወተት ነው። ወተት በእንግሊዝኛው milk ይባላል ማለት ነው። ሌላው ጁስ ነው። ጁስ በእንግሊዝኛው ጁስ ነው፣ በአማርኛው ጭማቂ። ጁስ ለምን ጁስ አላልነውም ካልን ጭማቂ ማለት ጁስ የሚለው ቃል ለሌሎችም ይጠቅማል። ምሳሌ ውሃ የሚወጣቸው አሁን ምሳሌ ሸንኮራ አገዳ ይኖራል። እሱን ስንጨምቀው juicing ነው የምንለው፣ ጭማቅ ጨመቅ ነው። ስለዚህ በዛ ረገድ ጭማቂ ማለት ሁሉም ስንጫናቸው ፈሳሽ የሚወጡ ነገሮችን በሙሉ ጁስ እንላቸዋለን ማለት ነው። ሻይ ያው tea ነው። ቡና coffee፣ ቢራ beer ይባላል። ቢራ እና beer ተመሳሳይ ነው። ቢራ አልነው እንጂ እኛ ያው ከነሱ የመጣ ስያሜ ስለሆነ beer እንላለን ማለት ነው። ለስላሳ መጠጦች ስንል soft drink ማለት ነው። ለስላሳ መጠጦች soft drink ይባላሉ። እነዚህ ለስላሳ መጠጦች የምንላቸው የአልኮል መጠጥ ወይንም የአልኮል content የሌላቸው፣ ሊያሰክሩ የማይችሉ፣ የሰው ልጅ አእምሮ ሊለውጡ የማይችሉ እነሱም ይባላሉ soft drink ይባላሉ ማለት ነው። ሌላው ማኪያቶ ነው። ማኪያቶ በእንግሊዝኛ ማኪያቶ ብለን መጥራት እንችላለን። ካፕችኖ ማለት እንችላለን። ስለዚህ ይህ ካፕችኖ፣ ማኪያቶ የወተትና የቡና ወይም የወተትና የሻይ ቅልቅል ነው ማለት ነው። ሌላው በመጨረሻ የምናየው የምግብ ጊዜያት ነው። Food time ነው። ስለዚህ food time ስንል ቁርስ እንላለን። ያው የተገደበ መደበኛ የሆነ የምግብ ጊዜ አለን። ቁርስ breakfast ይባላል። ሌላው ምሳ አለ። ምሳ lunch ይባላል። ከምሳና ከራት መካከል መክሰስ አለ። መክሰስ ምን ይባላል? Supper ይባላል ማለት ነው። እራት ያው dinner ይባላል ማለት ነው። ስለዚህ ከሞላ ጎደል common የሚባሉ የተለመዱ ምግቦችን አይተናል። የተለመዱ መጠጦችን አይተናል። ስለዚህ አሁን ደግሞ ያየነው የምግብ ጊዜያትን breakfast፣ lunch፣ supper፣ dinner የሚባሉትን በእንግሊዝኛው ቁርስ፣ ምሳ፣ መክሰስ፣ እራት በአማርኛው አይተናል ማለት ነው። So ዛሬ እዚህ ላይ እናቆምና በሚቀጥለው ክፍለ ጊዜ next part የ fruit and vegetables names እናያለን ማለት ነው። ስላዳመጣችሁን፣ ስለተከታተላችሁን፣ ስለመረጣችሁን በጣም እናመሰግናለን። የ 4Ls Skills Academy አባል ካልሆናችሁ subscribe የሚለውን button hit አርጉና join አርጉን። የዛሬው ትምህርት ከተመቻችሁ like አርጉ፣ እንዲሁም አስተያየት ካላችሁ comment መስጠት ትችላላችሁ። ሌላው ዛሬ አዲስ ነገር አግኝቼበታለሁ፣ አዲስ ቃል አግኝቻለሁ፣ or ደግሞ የረሳሁትን ነገር አስታውሻለሁ የምትሉት የምግብ አይነት ስያሜ ካለ comment ላይ መስጠታችሁን አትዘንጉ። ስላዳመጣችሁን፣ ስለምትከታተሉ እናመሰግናለን። መልካም ጊዜ ይሆንላችሁ።